የአዘቦት ተረክ።
ተራኪ ተፈሪ አለሙ። ሁለቱ የኢየሩሳሌም ሳሚዎች።
አንዲት ሴትዮ አንድ ብላቴና ይዛ ከጎጆዋ ወደ ታዛ ወጣችና በእጇ ጠቀሰቻቸው።
አባቴዋ እባክዎ ጎራ ይበሉ፣ እራቶን በልተው ከእኛ ዘንድ ይደሩ
አለቻቸው። ኤፊምም ገቡ። እንዲሁም ኤሊሻ ልጠይቃቸው ይችል ይሆናል። ይህች ጎጆ ውሃ ለመጠጣት ጎራ ያለባት ራሷ ትመስለኛለች ብለው አሰቡ። ሴትዮዋ የተሸከሙትን ከረጢታቸውን ሲያወርዱ ተራዳቻቸው። ፊታቸውንም የሚታጠቡበት ውሃ ሰጠቻቸው። ገበታ ዘረጋችላቸው፣ ወተት ቀዳችላቸው፣ ጅብናና ገንፎም አቀረበችላቸው። ኤፊም ምስጋናውን አወረዱላት። ለአንድ ተሳላሚ ላደረገችውም ደግነት መረቋት። ሴትየዋም ብላ ራሷን ነቀነቀች።
እኛ ተሳላሚዎቹን ለማስተናገድ በቂ ምክንያት አለን። እኛን ሕይወት ምን እንደሆነ ያሳዩን አንድ ተሳላሚ ናቸው። እኛ እግዚአብሔርን ዘንግተን እንኖር ነበር። እግዚአብሔር ከሞት ብድራት በመለስ በሁሉ ነገር ቀጣን። በባለፈው በጋ ሁላችንም ታመምንና ረዳት አጥተን አንዳችም የሚላስ የሚቀመስ ምናምን ሳይኖረን በራብ አለንጋ የተሸነቆጥንበት ደረጃ ላይ ደርሰን ነበር። እኛ መሞትም ነበረብን። ነገር ግን አምላክ እኛ እንድንድን ዘንድ ልክ እርሶን የመሰሉ አንድ አዛውንት ላከልን። አንድ ቀን የሚጠጣ ውሃ ለመለመን ጎራ አሉ። ያለንበትን ሁኔታ አዩ። አዘኑልንና ከእኛ ጋር ቀሩ። ምግብም መጠጡም ሰጡን። ዳግመኛም በእግራችን አቆሙን። ማሳችንን አስመለሱልን። ጋሪም ፈረስም ገዝተው ሰጡን።
እዚህ ላይ አሮጊቷ ሴትዮ ወደ ጎጆዋ ሲገቡ ወጣቷን ሴት ነገሩን ካፏ ጠለፏትና
እኛ ሰው ይሁን ወይ ከእግዚአብሔር የተላከ መልአክ አናውቅም። ሁላችንንም በጣም ያፈቅረናል፣ ለሁላችንም በጣም ያዝናል። ሹልክ ብሎ ሄደውም ስሙን ሳይነግረን ነው። እኛ ስለማን እንደምንጸልይ እንኳን አናውቅም። አሁን ድረስ ይኸው ከፊት ለፊቴ ወለል ብሎ ይታየኛል። እዚያች ጋር ተጋድሜ ሞትን እየተጠባበቅኩ ነበር። አንድ ራሰ በራ ሽማግሌ ሰለል ሰተት ብሎ ሲገባ አሁን የሚገባም አይነት አልነበረም። እሱም የሚጠጣ ውሃ ለመነ። እኔ ኃጢአተኛ ነኝና ራሴ በውስጤ እዚህ ምን አገኝ ብሎ እያደባ ይመጣል አልሁኝ። እስቲ ምን እንዳደረገ ያስቡት። ወዲያውኑ እኛኑ እንዳየን በዚህች ባልሞተች ቦታ ላይ ከረጢቱን አወረድና ፈታው።
እዚህ ላይ ትንሽዬቱ ልጅ ጥልቅ አለችና
አይደለም ይታይ፣ መጀመሪያ ጎጆዋ መሃል ላይ እዚህ ጋር አስቀመጡት። ቀጥሎም አነሱና አግዳሚ ወንበር ላይ አኖሩት።
እሳቸው ያሉትንና ያደረጉትን አንድ በአንድ እያነሱ እያስታወሱ መጨዋወትም ጀመሩ። የት እንደተቀመጡና እንደተኙ ለእያንዳንዳቸውም ምን ምን እንዳሏቸው ጭምር። ማታ ላይ ገበሬው ራሱ በፈረሱ ላይ ተቀምጦ ወደ ቤቱ መጣ። እሱም በተጨማሪ ስለ ኤሊሻ መናገሩን ማውራቱን ጀመረ። ከእነሱም ጋር እንደምን እንደሰነበቱ። እሳቸው ባይመጡ ኖሮ ሁላችንም ከነ ኃጢአታችን ሞተን ነበር። በቀቢጸ ተስፋ እየሞትን ነበር፣ በአምላክና በሰው ላይ እንዳጉረመረምን። ግና እሳቸው ዳግመኛ በእግራችን አቆሙ። በእሳቸውም አማካይነት እግዚአብሔርን ማወቅን በሰው ውስጥም በጎ ነገር እንዳለ ማመንን ተማር። ጌታ ይባርካችሁ። እንደ እንስሳ ነበር የምንኖረው፣ እሳቸው ሰው አደረጉ።
ለኤፊም ውሃ ካሏቸው በኋላ የሚተኙበትን አሳዩአቸው። እነሱም ራሳቸውም ሊተኙ ጋደም ጋደም አሉ። ነገር ግን ኤፊም ሊተኙ ጋደም ቢሉም ቅሉ እንቅልፍ አልወስዳቸው አለ። ኤሊሻን ከአእምሯቸው ሊያስወጧቸው አልቻሉም።
በመጀመሪያ ረድፍ ላይ ቆመው በኢየሩሳሌም እንዴት እንደምን 3 ጊዜ እንዳዩአቸው አስታወሱ።
ስለዚህም ነው እንደዚህ ከኔ ቀድሞኝ የደረሰው። እግዚአብሔር የኔን ተሳልሞ ጉዞ ወይ ተቀብሎታል ወይ አልተቀበለውም። ነገር ግን የእርሱን በእርግጥ ተቀብሎታል
ብሎ አሰቡ። ኤፊም በነጋታው በቸር ይግጠመን ተባብለው ከሰዎቹ ተሰነባብተው እነሱ በየምላዳቸው ከመሰማራታቸው በፊት በከረጢታቸው ያስያዟቸውን ጥቂት ስቅስቆ ይዘው ጉዟቸውን ቀጠሉ። ኤፊም ልክ ለአንድ ዓመት ያህል አልነበሩም። በዓመታቸው የጸደይ ወራት ነበር። አንድ ቀን አመሻሹ ላይ ከቤታቸው ሲደርሱ ልጅየው ከቤት አልነበረም። ወደ መሸታ ቤት ሄዷል። ሲመጣም በጣም ዠብረር ብሏል። ኤፊም ሊጠይቁት ጀመሩ። አባቱ ባልነበሩባቸው ጊዜያት ወጣቱ ልጅ ቆፍጠን ለማለቱ በሁሉም ነገር ታየበት። ገንዘቡን እንዲያው አለውሎ አባክኗል። ስራውንም ቸለል ብሏል። አባትየውም ልጅየውን ሊገስጹት ጀመሩ። ልጅየውም በብልግና አቃሎ ነቀፈ።
ለምን ራስህ እዚሁ ቀርተህ አትከታተለው ነበር? ራስህ ገንዘቡን ይዘህ ሄድክ። አሁን ከኔ ኬት አምጣ ትለኛለህ?
ሽማግሌው እየተናደዱ እየተናደዱ ሄዱና ልጅየውንም መቱት። በማግስቱ ኤፊም ስለ ልጁ ባህሪ አቤት ለማለት ወደ አጥቢያው አበጋዝ አለቃ ዘንድ ሄዱ። የኤሊሻን ቤት እያለፉ እያለ የወዳጃቸው ባልተቤት ከታዛ ሆነው ሰላምታ ሰጧቸው።
እንደምን አለህ ወዳጃችን? እንደምን ከረምክ ወዳጃችን? ኢየሩሳሌም በሰላም ደረስክ?
ኤፊም ቆም አሉ።
ያውን ለእግዚአብሔር ምስጋና ይግባው፣ ከዚያው ነበርኩ። ሽማግሌሽ ከዓይኔ ተሰወረብኝ። ነገር ግን ቤቱ በሰላም እንደደረሰ ሰምቻለሁ።
አሮጊቷ ወግ ወዳዴ ነበሩና፣
አዎ ወዳጃችን፣ እሱ ተመልሷል። እሱ ከተመለሰ ከርሟል። ወዲያውኑ ከእርገት ቀን በኋላ ያኔ ይመስለኛል እሱ የተመለሰው። ጌታም ወደኛው መልሶ ስላመጣልን ደስ አለን። ያለ እሱ ቸኮን ነበር። ከእንግዲህ ወዲያ ከእሱም ብዛም ሥራ አንጠብቅም። የእሱ የሥራ ዘመናት አልፈዋል። ነገር ግን እሱ አሁንም የቤቱ ራስ ነው። እሱ ከቤት ሲኖር ይበልጥ ደስ ይላል። ልጃችንስ ምንኛ ደስተኛ ነበር። እንዲህ አለ። አቤት አባት ከቤት ከሌለ የፀሐይ ብርሃን የለ ማለት ነው። ያለ እሱ ሕይወት ጣዕም አልነበረውም። ወዳጃችን እንወደዋለን፣ እንንከባከበዋለን። አሁን ቤት ነው ያለው? አዎን ቤት ነው ውድ ወዳጃችን። ከንቦቹ ጋር ነው ያለው። መንጋዎቹን ከቀፎ እያስገባ ነው። በዘንድሮ ዓመት በመልካም ሁኔታ ተባዝተዋል ይላል። ጌታ ለንቦቹ እንዲህ ያለ ጥንካሬ እንደሰጠ ለሌላ ምንም አልሰጠም ይላል ባለቤቴ። ጌታ እንደ ኃጢአታችን አይደለም እኛን ዋጋ የሚሰጠን ይላል እሱ። ውድ ወዳጃችን ግባ፣ ዳግመኛ አንተን ሲያህ እጅጉን በጣም ይደሰታል።
ኤፊም በመተላለፊያው በኩል ወደ አጥር ግቢው ገብተው ወደ ማነቢያው ኤሊሻን ለማየት አልፈው ገቡ። እዚያም ኤሊሻ ዳለቻ ኮታቸውን ለብሰው አይነ ርግብም ሆነ የእጅ ሹራቦችን ሳያደርጉ በልምጭ ዛፎች ስር ቆመው ወደ ላይ ወደ ላይ ያያሉ፣ ክንዶቻቸውን ዘርግተው። ኤፊም በኢየሩሳሌም በቅዱስ መካነ መቃብሩ እንዳዩአቸው ሆነው በራሳቸው ያንጸባረቀ ከበላያቸውም የፀሐይ ብርሃን በልምጭ ዛፎች ውስጥ በቅድስት ቦታ እንደነበረው የእሳት ነበልባል ያበራል። ባናታቸው ዙሪያም ወርቃማ ንቦቹም የብርሃን አክሊል ሰርተው ምንም ሳይነድፏቸው ይዋነባሉ። ኤፊም ጸጥ ብለው ቆሙ። አሮጊቷም ባለቤታቸውን ተጣሩ።
ይኸውልህ ባልንጀራ መጣ
አሉ ጮክ ብለው። ኤሊሻ በደስታ ፊታቸው ብርት ፍክት ብለው ዞር አሉ። ወደ ኤፊምም መጡ። በጥንቃቄ ከጽህማቸው ላይ ንቦቹን እየነቀሱ
እንደምን ባጀህ ወዳጄ፣ በቸር ሰነበት ወዳጄ፣ በቸር በሰላም አደረስክ። እግሮቼ ወደዚያ ተጉዘዋል። ከማየ ዮርዳኖስ ጠበል አምጥቼልሃለሁ፣ እቤት መጥተህ ውሰድ። ነገር ግን ጌታ የኔን የብፅዓት ጉዞ ተቀብሎት ወይ አልተቀበለው እንደሆን እሰየው፣ ጌታ መመስገን አለበት። ክርስቶስ ይባርክህ
አሉ ኤሊሻ። ኤፊም ለአንዲት አፍታ ዝም ብለው ቆዩና ቀጥሎም
እግሮቼ ከዚያ ነበሩ፣ ነገር ግን የኔዋ ነፍስ ትሁን ወይ የሌላዋ በውኑ ከዚያ የነበረችው
ያ የአምላክ ሥራ ነው አይዋ ወዳጄ፣ የእግዜር ሥራ ብለው ነገራቸውን አቋረጧቸው ኤሊሻ።
በመልስ ጉዞዬ አንተ ወደ ኋላ ቀረት ብለህባት ወደ ነበረችቱ ጎጆ ጎራ ብዬ ነበር።
ኤሊሻ እርብሽብሽ አሉ። በመጣደፍም
አይ የእግዜር ሥራ ነው ወዳጄ፣ የእግዜር ሥራ። ወደ ጎጆአችን ግባና ጥቂት ማራችንን ላስቀምስህ።
ኤሊሻም የንግግሩን መልክ አቅጣጫ አስቀየሩ። ቤተሰባዊ ጉዳዮችን አወሩ። ኤፊምም በዘለቅታ ብለው ተነፈሱ። ለኤሊሻ ስለ ጎጆዋ ሰዎች ወይ ኢየሩሳሌም እንደምን እንዳዩአቸው አልነገሯቸውም። ነገር ግን አሁን እሳቸው የተገነዘቡት አንድ ሰው ለፈጣሪ የገባውን ብፅዓትና የእሱንም ፈቃድ ለመፈጸም እጅግ መልካሙ መንገድ ለእያንዳንዱ ሰው በቁሙ እያለ ለቢጤዎቹ ፍቅርን ማሳየትና ደግ ደጉን ማድረግ መሆኑን ነበር።